ስሜ አባይነሽ አበበ ይባላል። ተወልጄ ያደግኩት እዚሁ ዘበኛ ሰፈር ነው። የሁለት ልጆች እናትና ባለትዳር ነኝ። ያው ኑሮን ለማሸነፍ ሴት ልጄን ከወለድኩ በኋላ አረብ ሀገር ሄድኩኝ። ቤሩት ስሰራ 2 አመት ሰርቼ የዲስክ መንሸራተት ያዘኝና የያዝኳትን ሳንቲም ይዤ ለሕክምና ወደዚህ ተመለስኩኝ። እዚህ እሷን በመታከም የተለያየ ቤት እቃዎችን አሟላሁባት። በሕክምና ላይ ያለሁኝ ወንድ ልጄን አረገዝኩኝ። ከዛ ሴንጀር ሰልጥኜ ነበርና ከመሄዴ በፊት እሷን እዚህ በር ላይ ላስቲክ ወጥሬ እየሰራው እያለ ስራ ሳፈላልግ አራዳ ክፍለ ከተማ የቦቴ ረዳትነት ላይ ገባሁኝ።
የሁለት ልጆች እናት ናት። ከዛ ከተመለሰች በኋላ በጣም ብዙ ስራዎችን ትሰራለች። ማለት መግለጽ የማልችላቸው።
ቦቴ ማለት ይሄ መንገድ ላይ ውሃ የሚያጠጣው እሱ ላይ ውሃ ማጠጣት ገባሁኝ። እሱን እየሰራው እያለ የግራ ጡቴ ላይ እጢ ትታይ ነበርና ወደ ጤና ጣቢያ ሲሄድ ስነግራቸው ይሄ የሚተካ እጢ ነው፣ በጣም ትንሽ ናት፣ ካደገ ነው ችግር ያለው እንጂ አሁን ምንም ችግር የለውም ሲሉኝ ተዘናግቼ ለአንድ አመት ተቀመጥኩ። እኔማ ያችን ጫፍ ላይ መጀመሪያ ቀን ያየኋትን ነው፣ ለካሱ ከስር እየሰፋ ነው የሚሄደው። ግን እኔ ድካም ይሰማኛል፣ ያመኛል፣ ሰውነቴና ተንጠራሪ ተንጠራሪ ይለኛል፣ በጣም ሁሉ ነገር ይሰለቸኛል። በኋላ ከአመት በኋላ ልክ በአመቱ ተመልሼ እዛው ጤና ጣቢያ ሲሄድ ዲስ ይሄማ ወደ ሌላ ሊቀየርብሽ ነው ለምን ቁጭ አልሽ ሲሉኝ፣ ኧረ እንዲህ እንዲህ ያለኝ ይኸው ፋይል አለኝ፣ ፋይሌን አውጥተው አዩት።
ከሁሉ ተሳታፊ ልጅ ነች። ጥሩ ናት። ጥሩ ልቦና ያላት ነች። ግን አሁን በቅርብ ጊዜ ትንሽ ህመም አደረሰባት። ግን ያው ስትታከም ቆየች። ግን አሁን ደግሞ ያው አቅም ማነስ አለ አይደለ? እንደዛ ሲሆን የአካባቢውም ሰው ትንሽ የተወሰነ ሳንቲም እያዋጣ ገንዘብ እየሰጣት ያው ለሕክምናዋ ማለት ነው።
ምኒልክ ቀላል surgery ተሰርታ እጢው ወጥቶ ለጥቁር አንበሳ ይሰጥ ተባለ። መስከረም 14 ህዳር 14 እሱ ተደረገ። እጢው ለምርመራ ወደ ጥቁር አንበሳ ሲሄድ ካንሰር እንደሆነ ታወቀ። ሙሉ ጡቷ መነሳት አለባት ተብሎ አንድ ጡቴ እንዳለ ተነሳ። ከዛ ኬሞትራፒ ከ5 አመት እስከ 10 አመት የሚዋጥ ባፍ የሚወሰድ ክኒን፣ ጨረር 16 ጊዜ መመታት አለባት ብሎ ተነገረኝ። ከዛ ባለኝ ነገር ጎረቤት፣ ዘመድ አዝማድ፣ የስጋ ዘመድ ሳይሆን እንደው የሚያውቁኝ ከመስሪያ ቤቴ ጀምሮ የፍቁረ እግዚእ ሰንበት ትምህርት ቤት አባላቶች በሙሉ አዋጥተው ያለውን ነገር አዋጥተው ያንን ኬሞትራፒውን ምርመራ በየጊዜው ምርመራ ነው። በጣም ብዙ ቦታ ሄጄ ነው የምመረመረው። በጣም ብዙ ገንዘብ ጨርሻለሁ።
እውነት ነው፣ ማናችንም ከጎኗ አልጠፋንም። ብዙ support አደረግናት። አሁን ግን ያለው ነገር ምንድነው? Chemo ንም ወሰደች፣ መድኃኒቱንም ወሰደች። Even መድኃኒቶቹ ራሱ በየወሩ ከ4,000 እና ከ5,000 ብር በላይ ነበር ትወስድ የነበረው። እና አሁን ላይ ደግሞ chemo ንም ከጨረሰች በኋላ ያው ጨረር መውሰድ አለባት። ጨረሩን ደግሞ ቶሎ ካልወሰደች በሽታው እንደምታውቂው አስቸጋሪ ነው።
ጨረሩ በነጻ ነው ብዬ ተስፋ ባደረኩ ሰዓት ጨረሩን ጥቁር አንበሳ በጣም ወረፋ ስለሆነ እኛ የምንሰራው የ2012 ነው፣ ገና 2 አመት መጠበቅ አለብሽ ተባልኩ። በአመት ውስጥ ነው ጨርሼ የተባልኩት። በግል ሄደሽ መሞከር ትችያለሽ። በግል ደግሞ እኔ አቅም የለኝም።
ጨረር ሕክምና ያስፈልጋታል ተባለ እና ለሱ ደግሞ አሁን የአካባቢውም ሰው እንደምታውቂው ደካማ ነው፣ ብዙ አቅም የለውም እና ለመርዳት ያው ሕክምናው እንድታገኝ እንፈልጋለን።
ጥቁር አንበሳ ወረፋ ይዘናል፣ ግን ሊደርሳት አልቻለም። ተበላሽቷል ማሽን ምናምን ነው። በ extension ኑ ፕሮግራም ግን ይሰራሉ፣ በማታው ፕሮግራም ማለት ነው። ያንን ደግሞ ለማድረግ የግድ በጣም ብዙ ሺህ ብር ይጠይቃሉ። ወደ 70 ወደ 80 ሺህ ብር አካባቢ ይፈጃል። እሱን ለማድረግ አቅማችን አልፈቀደም። መጀመሪያ ላይ ባለው ነገር ተሯሩጠን ነበር።
ውስጤን ይሰማኛል። እኔ እኮ መዳን አለብኝ፣ ለልጆቼ እኔ መኖር አለብኝ። ለልጆቼ እኔ ካልኖርኩኝ ባለቤቴ ስራ የለውም፣ ያናጺ ነበረ። እሱ የባሰ ሳንቲሙ ከእጃችን ባለቀ ሰዓት በቃ ጭንቀት ውስጥ ገባ። እዚህ ጋር ተቀምጬ እኔ ምንም ነገር አልጠቅምሽም ብሎ ከቤቱ የቤቱ ጥበት መኝታ ስለሌለን በፊት በጤነኝነታችን እያለን ያው ወደ ላይ ወደ ታች ተሰመጣጥረን አራት ሆነን አንድ አልጋ ላይ ነበር ምንተኛውን። ግን እኔ እንኳን አራት ሆኜ ብቻዬን እንኳን ለመተኛት በጣም ጭንቀት ነው። እሱ ሲሰሙ ጥሎ ሄደ እና ያው ሲያገኝ የተወሰነ ሰርቶ ይልክልናል። ግን ያውን ለዕለት ጉርስም የማይሆን ነው።
መቼም ኢትዮጵያዊ መረዳዳት ነው ባህሉ። ችግርን ሁሉም ሰው ያውቀዋል እና እሷን እንዲረዱልን እንፈልጋለን። ለልጆቿ እንድትቆይ የተወሰነ እድሜ እንኳን ቢሰጣት ብለን ነው። አሁን ያለንበት የአገሪቷ ሁኔታ ማንንም ማንንም መርዳት የማይችልበት እንደሆነ expect አደርጋለሁ እኔም እንደ ሰው ማለት ነው። ግን መቼም ከኛ የተሻለ ሰው አይጠፋም።